الحمد لله، الحمد لله፣ ምስጋና ላንተ ይሁን يا مولاي። አሻግሮ የቃኘ ስኬትን ልብሱ ያደረገ ትዕግስትን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት ያላህ ሰላም እዝነት አይለያችሁ እያልኩኝ ዛሬም እንደተለመደው ብቅ ብዬላችኋለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮቹ ደግሞ like እና share ማድረግ አትርሱ። ዛሬ ከች ብያለሁኝ። ከች ያልኩበት ምክንያት ምን መሰላችሁ? በቃ ለ commentator ኦች መልስ ልመልስ ነው የመጣሁት። መልስ መልስ። አንዳንድ ሰዎች የምጠይቁት ጥያቄ አለ። እንዲሁም ደግሞ commentator ኦች አንዳንዶቹ ደግሞ ሹክ በይን የምትሉኝ አላችሁ። ምኑ ነው የምነግራችሁ? ቆይ እንደ ምን ልንገራችሁ እስቲ ንገሩኝ። ምን ነው የምነግራችሁ? እሺ፣ እዚህ ጋር ይሄን comment ይታያችኋል። በዚህኛው ይሄ comment ይታያችኋል። አንቺስ ምን አስበሽ ነው? ቆይ ቆይ፣ እዚህ ጋር ያለሽው እንዴ ምንድን ነው? ቆይ እስቲ ውፍረቴ የጨመረው አሁን ነው ወይስ ሳውዲ እያለሁ ነው? እኔ ሳውዲ እያለሁ እንደውም ወፍራም ነበርኩኝ ምናምን ምናምን ነገር፣ እንደው እዚህ መጥቼ ወቃጥን ያለው ምናምን ጠቁራለሁ። ካሜራ ላይ ያለ ነገር አትመኑ ብያችኋለሁኝ እኮ። እና ጀና በቃ አርግዘሻል ምንድን ብለሻል ምናምን አላችሁኝ። ኧረ ተው፣ ምን ነው እርጉዝ የሚመስለው አሁን? እስኪ ተውኝ እስቲ። እኔ ገና ምን ሳውዲ ልመለስ እየተዘጋጀው ያለው ነኝ። ሳውዲ ልመለስ ዝግጅት ጨርሻለሁኝ። የምሬ ነው የምላችሁ። እንኳን ምን ነው አሁን ያረገዘ የሚመስለው? እንደው በእኔ አስችለኝ ነበር። አሁን እንደው ተውት። እንደው YouTuber የተባለ ሰው አርግዞ እንደው idea አግኝቶ ጸጥ ይላል ብላችሁ ታምናላችሁ? ተው እንጂ ግን ልጅ ባል ነገር ይዞ እንዴት ጸጥ ይላችኋል? ወዲያውኑ ከረመር ማናፈስላችሁ። እና ኢትዮጵያ ከገባው 4 ወሬ ነው። ነገር ግን እስካሁን ድረስ ምንም ነገር የለም። ውፈርሽ ምናምን ላላችሁ እንደውም ኢትዮጵያ ተመጣሁኝ ክብደት ቀንሻለሁ፣ ውፍረት ቀንሻለሁ ምናምን ጭው ነው ያልኩት እንጂ አልወፈርኩም። ፊትሽ ወፍሯል ምናምን ቀልተሻል፣ እንደ ጠቁረሻል፣ እንደ እጄንስ ተመልከቱት፣ ጠቁረሻል ምናምን በሉኝ እንጂ ወፍረሻል ምናምን አትበሉና ይኸው normal ነኝ ለማለት ያክል ምንም ነገር የለም። እንደውም እኔ ስስቅ ነበር፣ ስስቅ ስስቅ comment ኣቸው fun እያረገኝ እያሳቀኝ፣ እንደውም comment ኣቸው ለአንዳንድ ሰዎች ራሱ እያሳየውኝ እየሳቁ ነበረ። እንዲህ ወኔ እንኳን ሌላ ቀርቶ ቦርጬ በጠፋበት ሰዓት እናንተ ምን አስባችሁ ነው አሁን እርጉዘሽ የምትሉኝ? ለምን ቦርጬ ጠፋ እያልኩ እያለቀስኩኝ ጥሪቴ ናት፣ የሳውዲ ጥሪቴ ነበረች እና ጠፍታብኝ እሷን በምን ልመልሳት እያልኩ እየታገልኩኝ ነበረ። የሚመለስ የለም። እንደውም በዛ ለተካት ነበረ፣ የለም። ስለዚህ የለም። እንዲያው አሁን ብደብቅሽ ብደብቅሽ እንደው ብደብቅሽ ብደብቅሽ እንደው አሁን ቲጂ ማለት ነው፣ ቲጂ እደብቅሻለሁኝ። እንደው ያን comment ጻፍሽ ምን አስበሽ ነው አንቺ ራስሽ? የለም፣ እኔ ሳውዲ ለመሄድ ዝግጅቴን ጨርሻለሁኝ። ያው ግን የጠፋሁበት ምክንያት ራሱ እሱ ነው። ልንገራችሁ ያልኩት ባለፈው እሱ ነው። ስመጣ በነገራችን ላይ እንትን አዘግጀች ምንድን ነው መንጫዬን አበላሽቼ خروج ሁኜ ምናምን ነው የመጣሁት። እዚህ ስመጣ ደግሞ በቃ ራሴን አሳምኜ ሁለተኛ ሳውዲ ሁለተኛ አረብ ሀገር የሚባል ላርጥ ብዬ ምዬ ምናምን ብዬ ነበር የመጣሁት። እዚህ ጋር ስትመጡ ደግሞ በቃ ነገራቶች ሁሉ ሲዛቡባችሁ፣ አየሩ ሁሉ ሲዛባባችሁ፣ ሁሉም ነገር እንዳሰባችሁ ሳይሳካላችሁ ሲቀር፣ በነገራችን ላይ ስደት ላይ በጣም ጉጉት የሚኖረን ደርሰን የመጣን ሰዎች እንብሳለን። ወላሂ ሀቅ ለመናገር ወደ አረብ ሀገር ደርሰን የመጣን ሰዎች እዛ ብዙ ነገር ስላየን ሊሆን ይችላል። ሁሉ ነገር በእጃችን ስለምናገኝ ሁሉ ነገር በቃ ሁሉም አይመጣጠንላችሁም፣ ሰማይና ምድር ስለሚሆን ይመስለኛል። እዛ ሂደን ተመረን መተን እንደገና እዚህ ስንደርስ፣ እዚህ መተን ትንሽ ከቆየን በኋላ በቃ ነገሩ ስትላመዱ ድረስ በጣም ይከብዳችኋል። እኔ አሁን 3 ወሬን ጨረስኩኝ፣ አራተኛ ወሬ ውስጥ እየገባው ነው።
በቃ ዛሬ ለምደዋለሁ ብል፣ ከወርወር ለምደዋለሁ ብል፣ ከወርወር ለምደዋለሁ ብል በቃ ልለምደው አልችልም። ጸባያችሁ ራሱ ከሰው ጋር አይገጣጠምም። ደግሞ በዛ ላይ ሰዎች አይረዷችሁም። ጸባያችሁ ሲቀያየር ያነጫንጫችኋል ሁሉ ምን በቃ ብዙ ነገር ያደርጋችኋል። ምክንያቱም እዛ የለመዳችሁትና እዚህ ሳይገናኝ ሲቀር አሁን ስለ ኑሮ አታወሩም። ግልጽ አድርጋችሁ እዛ የሄዳችሁ ሰዎች ምናምን ይላሉ። እኔ ስለ ኑሮ እንደዚህ ነው አትምጡ ሂዱ ብዬ መናገር በጣም ነው የሚከብደኝ። ምክንያቱም እዛ ያሉት ለመምጣት ጉጉት አላቸው። መጥተው አይተውት ካልተመቻቸው ይመልሰው ይሄዳሉ። እንደዛ ነው እኔ የምለው እና እኔም እንደዛ ነበር የምለው። እዛ ሁኜ ልምጣ ስላቸው ሲከለክሉኝ ምናምን ብዙ ነገር እላለሁ። እንዳንመጣባችሁ አስባችሁ ነው ምናምን ምናምን እላለሁ። ግን ኢትዮጵያ ላይ ስራ ካልያዛችሁ፣ አሪፍ ገንዘብ ይዛችሁ፣ ጥሩ ገንዘብ አሪፍ ስራ የሚያሰራችሁ፣ ይሄ normal ተራ ስራ አይደለም። ዝም ብሎ ስራ አይደለም። ዝም ብሎ ስራ ሰርታችሁ ለሆዳችሁ ከሆነ አይጠፋም። ነገር ግን አሪፍ ስራ ካላችሁ፣ አሪፍ ስራ እንጀምር፣ አሪፍ ስራ ካላችሁ፣ በቃ ቋሚ የሆነ ጥሩ ስራ ካላችሁ ቢዝነስ ለመጀመር አሪፍ ብር መያዝ አለባችሁ። ይሄ ሚዲያ ላይ የምታዩት እስከ ስንት ሺህ ብር 200 በ50 ሺህ በ60 ሺህ ብር የሚባለው ነገር እኔ እንጃ እንዴት አድርገው እንደው አላውቅም። እኔ እስካሁን አላገኘውም። እንደዚህ አይነት በቀላል ዋጋ የሚሰራ ስራ እስካሁን አላገኘውም። እየፈለግኩ ነው ግን አላገኘውም። ግን በእርግጥ ከትንሽ ተነስታችሁ ወደ ትልቅ ትሄዳላችሁ። ቢሆንም ግን በተለይ ከተማ ላይ ደግሞ በዛ ላይ ቤት ኪራይ በትንሹ ለንግድ ቤት እኔ እንጃ ነው የምትከፍሉት፣ የንግድ ቦታ ማለት ነው። በጣም ብዙ እንኳን የንግድ ኪራይ የቤት የመኖሪያ ቤት ራሱ በጣም ከባድ ነው። አዲስ አበባ ውስጥ በየትም ቦታ ብትሄዱ በአሁን የቤት ኪራይ ከባድ ነው። በትንሹ 6,000 ብር ነው የመኖሪያ ቤት ትንሿ ማለት አንድ ክፍል ምናምን የይችን ሳሎን የምታክል ማለት ነው። 6,000 ብርም ካገኛችሁ ጥሩ ነው። እና እንደዛ ስለሆነ ነገራቶች ሁሉ ሲዛቡብኝ በቃ ለመሄድ እያሰብኩኝ ነው። ሰዎቼ የሆነ process ልጀምርልሽ ብለውኝ መንገድ ላይ ነኝ፣ እንደዚህ ነኝ። ግን አንዳንድ ነገሮችን አዘጋጃለሁ ብዬ አስቤያለሁኝ። ግን ሁለት ልብ ሆኛለሁኝ። ከዚህ ጋር ደግሞ ከልጄ ጋር መነጠልም ከብዶኛል። ብቻ እስቲ ምክራችሁን ለግሱኝ፣ comment ላይ አስቀምጡልኝ እና ያላችሁት ነገር የለም። ልጅ ከመጣማ የምን አረብ ሀገር አናስበውም። አረብ ሀገር ያው ብዙ እየተንቆፋቆፍን ምናምን መኖር ነው እና ያላችሁት ነገር የለም። ምን ነው ምን አደረጋችሁ? ምንድን ነው እናንተ? ቆይ እኔ እኮ ልጁ ቢመጣ እስካሁን ጸጥ አላችሁም፣ ጸጥ አላችሁም። 3 ወር ሙሉ ዝም ብላችኋለሁ እና የለም። ቢኖር ቢኖር አሁን እንደው ትናንትና አንድ ሰዓት ይሆናል እንደው ቲጂ ጋር ያወራሁት ማለት ነው። እንደው ለአንቺ ሳልደብቅሽ እቀራለሁ። Comment ላይ መተሽ የጠየቅሽኝ ዝም ልሻለሁ። እንደው በውስጥ እንኳን ሚስጥር ነው ብዬ ነግርሽ ነበረ። ስለሌለ ነው እኔ እናትዬ የለም። ለዛ ነው። ካለም እንግዲህ ወደፊት የምናሳውቅ ይሆናል። ለጊዜው የለም። ወደፊት ከመጣ አሳውቃችኋለሁ። እንደዛ ነው እንጂ እንደውም ቀጥኔ ጨንቆኛል። እናንተ ደግሞ ወፍረሻል። እኔ ለምን ቀነስኩኝ ብዬ እያለቃቀስኩ እናንተ ወፍረሻል። ምን ነው አሁን የወፈረባችሁ? እስቲ ነው ትኩር ብላችሁ አለኩል ያህልን ይሄን ይመስል ነበረ። ግን ውጭ ያላችሁ እህቶቼ በተቻላችሁ አቅም ብር ለመያዝ ሞክሩ። በቃ የምትረዱትም ካለ እስከዛሬ ረድታችኋል። የምታግዙትም ቤተሰብ ካለ እስካሁን ረድታችኋል። ከአሁን በኋላ ለራሳችሁ አስቡ። እዛ ሀገር መታችሁ እንደገና መልሰን እንሂድ ብላችሁ እንዳታስቡ። ገንዘብ ያዙ፣ ብር ያስፈልጋል። ኢትዮጵያ ላይ ብር ካላችሁ ስራ አለ፣ ግን አሪፍ ነገር ለመስራት ገንዘብ ያስፈልጋችኋል። ጠቀም ያለ ብር ያስፈልጋችኋል። ግን ይሄን normal ተራ ስራ ድካም ብቻ ልፋት ብቻ የምትሆኑ የሚሰራ ስራ ከሆነ ምንም አያለፋችሁም። ምንም ባልጀመረው ይሻላል ነው የምትሉት። ግን አሪፍ ጠቀም ያለ ስራ ለመስራት ብራችሁን ቋጥሩና ያዙ ያዙ፣ ብር ብር ያዙ። እኔ ብር ያዙ እያልኩኝ የምመክራችሁ ወላሂ ላዚም። ምክንያቱም እዛ ሁናችሁ የምታስቡትና የሚነገራችሁና እዚህ መታችሁ የምታዩት ነገር የተለያየ ስለሚሆንባችሁ፣ በእርግጥ እኔ አውቃለሁ እዚህ የሚኖረኝንም የሚሰራልኝም የሚደረገውንም ሁሉንም ነገር በደንብ አረጋግጬ አውቃለሁ። ግን ያሰባ አንዳንዶቹ ደግሞ ጥሩ ነገር እየተነገሩ እዚህ መጥተው ምንም ነገር ሳይይዙ ቁጭ የሚሉ ይኖራሉና ብራችሁን ያዙና ወደ ሀገራችሁ ስትመጡ አትቸገሩም። ስደት እንሂድ ብላችሁ አትቸገሩም ማለት ነው። እኔ አሁን የሀገር ሰዎች ናቸው ስደት ለመሄድ ልክ እንደኔ ተመልሰው እንደገና ወደ ስደት ለመሄድ የተዘጋጁ ብዙ ናቸው። እንዳልኳችሁ እኛ እዛ የለመርነን እንደገና ጉጉት የሚኖረው ወደ ውጭ በጣም የምንጓጓው እዛ ሄደን የመጣን ሰዎች ነን። እና ይሄን ይመስል ነበረ። ይሄን ይመስል ነበረ። ሁላችሁም እንግዲህ ከነገርኳችሁ ከሚጠቅማችሁ ነገር፣ ከተናገርኩት የሚጠቅማችሁ ነገር ካለ ያዙት። የሚያስመርራችሁም ነገር ካለ ደግሞ ዋጡት። እንግዲህ እውነታው ይሄ ነው እና እኔ ምንም ነገር የለኝም እስካሁን ድረስ፣ ግን እስካሁን ቀልቤ ተረጋግቶ ቁጭ አላለም እዚህ ሀገር ላይ ማለት ነው። ውስጤ አልተረጋጋም። የመረጋጋት ነገር የለኝም ውስጤ ውስጥ። ለዛ ነው ብዙም ጊዜ ዩቱብ ላይ የማልሰራው። በቃ እንደዚህ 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 ብቻ እምላችሁ እንደዚህ ነው። እንደዛ እላችኋለሁኝ። ወዳችኋለሁኝ፣ አከብራችኋለሁኝ። ቪዲዮ like አድርጉ፣ share አድርጉ። በቃ አሁን ከእንግዲህ በኋላ ወደ ዩቱብ ብቅ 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 እልላችኋለሁኝ። ያለሁበትን አካባቢ ያው እንግዲህ ከሄድኩም ወይ ሳውዲ ወይ ዱባይ ከሁለት አንዱ ተሄድኩም አዎ የማሳያችሁ ይሆናል እዛው። በቃ እንደዛ ነው የምላችሁ። ደህና ዋሉልኝ። በድጋሚ በሌላ ቪዲዮ ውስጥ የምንገናኝ። ደህና ሰንብቱ፣ ደህና ደሩ፣ ደህና ዋሉ፣ ደህና ደሩ አልኳችኋ። አሱር ደርሷል እኛ ከለዛ ሁሌም አሱር ላይ ነው እንደ ቪዲዮ ምሰሪው እንዳትሉኝና ሰው ሲወጣልኝ ጭር ሲል ቤቱ ነው የምሰራው እንጂ አለበለዚያ ተጎኔ ቁጭ ብለው ወይን idea አይሰጡኝ ወይም ምን አይሉኝ ይጨቀጭቁኛል። ከጎኔ ቁጭ ካሉ ወይን ያስቁኛል፣ ወይን idea አይሰጡኝ፣ ትርቅ ያደርጉኛል። ለዛ ነው እላችኋለሁኝ። ሰው የሌለበት ለመስራት አሱር ላይ ሰላት ሲሄዱ ምናምን ነው እኔ የምሰራው። ደህና አምሹልኝ። ሰላም አለይኩም ወራህመቱላህ ወበረካቱ።